አንተ ኢሳይያስ 45ን ሰጥቷቸዋልና መልካም ነው ማለት በዚህ ባርካቸው ነው ያለኝ። ጠዋት ላይ እኔ ትምህርት ተዘጋጅቼ already አስቀምጬልህ ነበረ በዛ ልባርክ። ነገር ግን እግዚአብሔር no, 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 no፣ ኢሳይያስ 45ን ስጣቸው፣ እኔ በእነሱ ላይ እነግሳለሁ አለኝ። በዚህ ዓመት ላይ ከዚህ ከኢሳይያስ 45 ውጪ በሕይወት ላይ አይሆንም። ድጋሚ ላለው በሕይወት ላይ አይሆንም። በደንብ አስተውሉ። እግዚአብሔር ቃል ወጣ ማለት ሆነ ማለት ነው። መቼ ይስራው፣ እንዴት ይስራው፣ እንዴት ያደርገው ባይገባንም፣ ነገር ግን በዚህ ዓመት ላይ ግን ታምራት ይሆናል። ድጋሚ ላለው ታምራት ይሆናል። ድጋሚ ላለው ታምራት ይሆናል። እስቲ ኢሳይያስ 45 የኔ ነው በል እስቲ። ድገመው እስቲ፣ ድገመው እስቲ፣ ደግመ በለው እስቲ። እንዲህ ይላል እግዚአብሔር ቁጥር 5ና 6 አንድ ላይ እናንብበው። እኔ እግዚአብሔር ነኝ። ጮክ በል እስቲ። እኔ እግዚአብሔር ነኝ። ያዘው። እኔ እግዚአብሔር ነኝ፣ ከኔ በቀር ማንም የለም። አሁን ያዝ። ዛሬ እግዚአብሔር ሊያወራክ የፈለገው እኔ እግዚአብሔር ነኝ። አሁን ይሄንን የምነግርህን ትንቢት የማወራክ እኔ እግዚአብሔር ነኝ። ይሆናል ብዬ ያወራውክ እኔ ራሴ ነኝ። እኔ ነኝ የማወራክ። እኔን ተቀበለኝ። ሌላ ሐሳብ አይግባብን፣ ሌላ ነገር አስጨንቀ። ነገር ግን እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ ከእኔ በቀርም አምላክም የለም። አምላክ ማለት ገዢ ሊያደርግ የሚችል፣ መቆጣጠር የሚችል፣ የራሱ ሕልውና ያለው፣ የራሱ አቅም ያለው፣ ችሎታ ያለው፣ አድራጎት ያለው እኔ ነኝ። ስለዚህ አሁን ትንቢቱን ከማውራቱ በፊት እኔ ነኝ እኮ፣ እንደ ሌላ አትመልከት። ዛሬ ስትቀበል እንደ ሰው አትቀበል። ስትቀበለው እንደምን እንደ አምላክ ቃል ውሰደው። እኔን ማወቅ አይደለም፣ አሁን እኔን ቃሌን መቀበልህን ነው የምፈልገው። ዛሬ በኢየሱስ ክርስቶስም ባልቦላክ ተስተካከለ። የአምላክ ድምፅ ያዘክ። የአምላክ ድምፅ ያዘክ። እሱ እግዚአብሔር ነው በል እስቲ። ድገመው በጌታ፣ ድገመው በጌታ። እሱም የኔ አምላክ ነው በል እስቲ። ድገመው፣ እሱም የኔ አምላክ ነው በል እስቲ። ድገመው፣ እሱም የኔ አምላክ ነው በል እስቲ። የማወራክ እኔ ነኝ። የምለውን የማውቅ እኔ ነኝ። ማድረግም የምችል እኔ ነኝ። እኔ ከሆንኩ አሁን የምለው ነው። እኔና የምለው ነገር አይለያይም። እኔና የማወራው ነገር ለአንተ ልዩነት የለውም። ለምን? እኔ ነኛ። አጠገብ ላለው ሰው ዞር በልና እየውና እሱ እሱ ነው በለው። ነካ አድርገውና ድገመው። እሱ እሱ ነው በልስ። ድገመው። እሱ እሱ ነው በልስ። አምኜ ጀምሬያለሁ በልስ። ድገመው። አምኜ ጀምሬያለሁ በልስ። የመንግስት ህይወት አለኝ በልስ። የእግዚአብሔር ህይወት አለኝ በልስ። ድገመው። የእግዚአብሔር ህይወት አለኝ በል። የእግዚአብሔር ቃል አለኝ በልስ። ተፈጸመ፣ ተፈጸመ፣ ከፈጸመ የሚለውን ተመልከት። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ። እኔ ደግሞ ልናገር፣ ቤተሰብ፣ እናት፣ አባት፣ ወንድም፣ አክስት፣ አለቃክ ምናምን እግዚአብሔር ብቻ አምላክ መሆኑን ያውቁ ዘንድ ይህንን ተናገርኩ አለ። እስቲ ቃሉ ለእኔ ነው በል እስቲ። ድገመው በጌታ፣ ድገመው ለጌታ። ለተሳለቁብህ፣ ላላገጡብህ፣ ለናቁክ ለሁሉም እኔ አሳውቅ ዘንድ ከአንተ ጋር ወጥቻለሁ። መውጫና መግቢያ ለጠፋ፣ ለተበላሸ፣ ለሌለ፣ ሰው ሁሉ ለዘጋው፣ ከዛ በኋላ ይህ ሰው እንደዚህ ነው ብሎ ምንም አይነት ነገር መልካምነት ለማያወሩ ሁሉ አምላክ እንዳለ አሳውቃቸው ዘንድ ራሴን እገልጣለሁ። ጮክ በልና ይህ ጊዜ ነው በልስ። ድገመው በጌታ፣ ድገመው በጌታ። ተመልከት፣ በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታወቅኩ፣ አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም። ብቻ አንተ ተቀበለኝ፣ እንደማያውቅ ሰው አትሁን። አንተ ግን ምን በል፣ ተቀበለኝ። ዛሬ የምነግርህን ትንቢት ያዘው። ልምከርህ፣ ከምንም በላይ፣ ከምንም በላይ 10 ጊዜ መጥተህ ዳንኤል የሰማይ አምላክ እንዲህ ይላል ከምትለኝ የእግዚአብሔር ቃል እንዲህ ይላል ካልከኝ game ኡ አልቋል። ምክንያቱም ምንም ሊይዘው ምን አይልም፣ ማንም ሊያቆመው ምን አይልም። Okay የሚለውን ተመልከት። በምዕራብ ያሉታል። ስለዚህ አንተ በፈለከው በምዕራብ ይሁን፣ በምስራቅ ይሁን፣ በሰሜን ይሁን፣ በደቡብ ይሁን፣ በአንተ በህይወት ላይ negative የሚያወሩ፣ ህይወትን ያጨለሙ፣ አንተም እውነት ነው ተቀብለህ በዛ ውስጥ እየኖርኩ ነው ያልከው፣ እኔ እነግርሃለሁ፣ አዲስ የምስራች ወጣ። በአራቱም አቅጣጫ አዲስ የምስራች ወጣ። ጮክ በልና ተቀበልኩ በልስ። ድገመው በጌታ፣ ድገመው በጌታ። በትምህርት ቢሆን፣ በስራክ ቢሆን አዲስ ምዕራፍ ወጣ። በአኗኗር ቢሆን፣ በቤት ውስጥ ቢሆን አዲስ አኗኗር ወጣ። በጓደኝነት ቢሆን ወይም ደግሞ በዚህና በዛ ቢሆን አዲስ ነገር ወጣ። ጮክ በልና የኔ ጊዜ ነው በልስ። ልቤ ተሰብሮ አልኖርም በልስ። ድገመው፣ ልቤ ተሰብሮ አልኖርም በል እባክህ። ሌላ ምዕራፍ አለኝ በልስ። ድገመው፣ ሌላ ምዕራፍ አለኝ በልስ። ሌላ ህይወት አለኝ በልስ። አሁን ጊዜ ነው በልስ። ድገመው፣ አሁን ጊዜ ነው በልስ። አምኜ ተከትያለሁ በልስ። ድገመው፣ አምኜ ተከትያለሁ በለ። ተፈጸመ፣ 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 ተፈጸመ። እስቲ ኃይል ተገለጠ በልስ። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ። እንዲህ አለ እግዚአብሔር። ወደ ቁጥር 1፣ እግዚአብሔር ለቀባሁት፣ እስቲ እኔ ነኝ በልስ፣ ተቀብቻለሁ በልስ። ድገመው በጌታ። የሆነ ዘይት መጥቶ ፓስተር መጥቶ ላይክ ላይ እስኪያፈስ አትጠብቅ። አንተ በክርስቶስ ውስጥ እስካለ ድረስ አንዱ ነው የተቀባው። ያ ክርስቶስ ማለት the anointed and the anointed one ይላል። ስለዚህ ብቸኛና አንደኛ የተቀባው እሱ ነው። ስለዚህ አንተ አካሉ ስለሆንክ ወደ እሱ አካል ስትገባ ቅባቱ ደርሶሃል። ስለዚህም አሁን ቅባቱ በአንተ ላይ ስላለ ለቀባሁት እንዲህ ብላችሁ ንገሩት አለ። እስቲ ለእኔ ዛሬ ይነገረኛል በል እባክህ። ድገመው፣ ለእኔ ዛሬ ይነገረኛል በል። አምኜ ይዤዋለሁ በልስ። ድገመው በጌታ፣ ድገመው በጌታ። አሕዛብን በፊቱ ላስገዛውለት አስገዛ ዘንድ፣ የነገስታትን ወገብ እፈታ ዘንድ። ልንገርህ፣ መንግስታት፣ አለቃ፣ ገዢ ምታየው በዚህ ምድር ላይ ከፍ ያሉ በሙሉ በዚህ ዓመት ሕያው እግዚአብሔር ምስክሬ ነው። በመንገድም ሊሆን ይችላል፣ በምትወጣበትም ሊሆን ይችላል፣ በምትሰራበትም ሊሆን ይችላል። ነገር ግን እነኚህ ኃያላን ተገናኙ። ደግሜ ላለው እነኚህ ኃያላን ተገናኙ። ምድር ላይ የሚንቀሳቀሱ አሉ የተባሉ፣ እነዚህና እነዛ የተባሉ፣ ዛሬ ቀን ተናገርኩ በጌታ በኢየሱስ ስም።
በመንገድ ላይ ከዚህ በኋላ አትተላለፍም። በመንገድ ላይ ከዚህ በኋላ አትተላለፍም። ጮክ በልና አገኘኋቸው በልስ። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ። እስቲ አያመልጡኝም በልስ። አንድ አፍታ ተነሳና እየጠራክ እነኝን ኃያላን አግኝቻቸዋለሁ በል። ስራዬን ሰሩልኝ፣ ስራዬን ሰሩልኝ፣ ማጋዳጋዳጋይ ስራዬን ሰሩልኝ። እነኚህ ሰዎች የሚያግዙ favor ማለት ሌላ የሚያግዝ ኃይል ነው። ሌላ የሚያግዝ ቦታ ላይ ያሉ ሰዎች ማለት ነው። ምክንያቱም አንተ ሞገስ አገኘ ማለት በርን የሚከፍቱልህ ናቸው። ያላቸውን ኃይል አንተ ተጠቃሚ እንድትሆን ነው። ተናገር በዚህ ሰዓት ላይ። ማ ማ ማ ማ ማ ማ ማ ማ ማ ማማ ብራዴ አዶሎ ባዳላ ባጋይ ሴያ ሴያ ማጋራጋዶስ ማጋራጋዶስ። ተናገር፣ ተናገር፣ ተናገር brother፣ ተናገር፣ ተናገር ዛሬ በጌታ በኢየሱስ ስም ተናገር። ዛሬ በጌታ በኢየሱስ ስም። ማ ማ ማ ማ ማ ብሮዶ ቤብራዲ ለባዴ ለባዳ ሴብራዲ ለባዶ ለባጋ ማብሬዲ አዶ ለባዳ ለባጋ ሴብራዱ ለባጋዳላ። ኤይ የኔን ተናገሪ። Favor, favor ማዳላባዶስ ዜብራባዶሳ ሜብራዶሎ ባዳሳ ተፈጸመ። እንዲህ አለ፣ እዛው እንደቆመ የነገሥታትንም ወገብ እፈታ ዘንድ በሮቹም እንዳይዘጉ። ወንድሜ፣ ከዚህ ከወጣ ሰዓት ጀምሮ በር መዘጋት የሚባል ታሪክ አንተ ዘንድ አይሰማም። ደግሜ ላለው በር መዘጋት በምን ምክንያት ላንተ ሊዘጋ ይችላል? ምክንያቱም ኃያላኖች ሁሉ በር ላንተ ሆነውልሃል። ጮክ በልና ተናገረ በልስ። እጄን ይዞታላ በልስ። ድገመው፣ እጄን ይዞታላ በል። እሱ አስገዝቶልኛል በልስ። ድገመው፣ እሱ አስገዝቶልኛል በል። ነገስታት በሮችን ከፍተዋል በል። ድገመው በጌታ፣ ድገመው በጌታ። እንዲህ አለ፣ መዝጊያዎቹ በፊቱ እከፍት ዘንድ። ተመልከት፣ እግዚአብሔር እጅህን ይዞሃል። የሚደንቀው ነገር እጅህን ይዞ ስላለ ሰዎቹ እንኳን የማይወዱ በምን ምክንያት እንደሆነ አያውቁም። Automatic door አይታል አይደል? አንተ ስትደርስ ብርግድ የሚለው ምክንያቱም እጁን የያዘው እጃቸውን ያላቅቅልሃል። የተዘጋ ሰውነት አለ፣ የተበላሸ ነገር አለ። ዛሬ እጅን የያዘ አምላክ ፈውሱን ያስከፍትልሃል። በኑሮክ፣ በስራክ፣ በተለያየ አይነት መልክ የተዘጋ ነገር አለ። ሰሪው እግዚአብሔር ወጥቶ ስራውን ይሰራልሃል። ጮክ በልና በሩ ክፍት ነው በል እባክህ። አይዘጋም በልስ። ድገመው፣ አይዘጋም በል። ተመልከቱ። ለምሳሌ የሆነ ኤምባሲ ሄደ፣ ልብክ እዚህ ሀገር የለም፣ ለመማርም ይሁን ለመኖርም ይሁን ብቻ ለመውጣት አሰብክ። የሚደንቀው ነገር እጅህን የያዘው ጌታ በምትገባበት ቦታ ላይ፣ የትኛውም ኤምባሲ ቦታ ላይ፣ ለትምህርት ይሁን ለኑሮክ ይሁን ለፈለገ ይሁን እጃቸውን ይዞ ያስፈጽምልሃል። ልንገርህ፣ በምድር ክበብ ላይ ትሄዳለህ ካለ እግዚአብሔር የምድርን ክበብ ላንተ ሰጥቶሃል። ማወራው እየባረኩ ነውና በዚህ ዓመት ባንተ ላይ የሚሆን ነውና የተዘጋ ደጅ አታይም፣ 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 አላይም እያልክ ተናገር። በዚህ ሳለ